ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ የአብይ ጉዳይ ውይይት ፕሮግራማችን ነው። የዛሬው ፕሮግራማችን ካለፈው ሳምንት በይደር ያቆየነው የእርቅ አጀንዳ ነው። ባለፈው ሳምንት እንደምታስታውሱት ከፕሮፌሰር ሕዝቅያስ ጋር በጣም ሰፋ ያለ ውይይት አድርገናል። የውይይታችን ፍሬ ጉዳይ የነበረው በግጭት ጉዳይ ላይ ነው። ግጭት እንዴት ይከሰታል? ግጭቶች እንዴት መፈታት ይችላሉ? የግጭት ባህሪያት ምንድን ናቸው? በሀገራችን ውስጥ ያሉት ግጭቶች ምን ይመስላሉ? በሚሉት ጉዳዮች ላይ ሰፊ ውይይት አድርገን እንደነበር ታስታውሳላችሁ። ዛሬ ደግሞ በእርቀ ሰላም ጉዳይ ላይ እንወያያለን። እርቅ እንዴት ማከናወን እንችላለን? እርቅ ስንል ምን ማለት ነው? ማን ከማን ጋር ይታረቃል? እርቅን ስናከናውን መሰረታዊ ጉዳዮቻችን ምን ሊሆኑ ይገባል? የመንግስት ተሳትፎ፣ የህዝብ ተሳትፎዎች ምን መልክ ሊኖራቸው ይገባል? በሚሉና በሌሎች ብዙ ጉዳዮች ላይ ፕሮፌሰር ጋር ውይይት እናደርጋለን። ፕሮፌሰር በድጋሚ ስለተገናኘን ከልብ አመሰግናለሁ። እስኪ ዛሬም ወደ ውይይታችን እንሄድና ፕሮፌሰር እንደው ከሀሳቡ እንነሳ። በመጀመሪያ እርቅ ምንድን ነው?
አዎ፣ ትልቅ ጥያቄ ነው። እንግዲህ እርቅ ማለት ሰዎች ብዙ መጎዳዳት የተፈጸመበት ግጭት ውስጥ ካለፉ በኋላ ቀድሞ የነበረውን ዝምድናቸውንና ግንኙነታቸውን እንደገና ለመመስረት የሚሄዱበት ሂደት ነው፣ የሚሄዱበት ጉዞ ነው። ጉዞ ያልኩበት ምክንያት ምንድን ነው? ጉዞ እንግዲህ በአንድ ሰዓት በአንድ ቀን ብዙ ጊዜ ረጅም ጉዞ ስንል ጊዜ የሚፈጅ ስለሆነ ያንን ለማስታወስ ነው። እና እርቅ እንደዚህ አይነቱ ጉዞ ነው። እንግዲህ ከሌሎቹ ለየት የሚያደርገው ግጭትን ለመፍታት የተለያዩ ዘዴዎች አሉ። ግጭትን ሰው ሲጋጭ በፍርድ ልንጨርሰው እንችላለን። ያን ግጭት አንድ ዳኛ ፍርድ ሰጥቶ እገሌ ትክክለኛ ነው፣ እገሌ ተሳስቷል፣ የችግሩ መፍትሄ ይሄ ነው ብሎ ሊወስንና ሊያስፈጽም ይችላል። ይሄ አንድ ሂደት ነው። ሌላው ደግሞ ግልግል የምንለው ነው። አንዳንድ ጊዜ ትንሽ ሽምግልና ከሚለው ሀሳብ ከሀገራችን ሽምግልና ከምንለው ሀሳብ ጋር ተመሳሳይ ይመስላል። ሁለቱን ወገኖች በማነጋገር የሚደረግ መፍትሄ ነው። ሌላው ደግሞ ውይይት፣ መደራደር በራሳቸው አነሳሽነት የሚጣሉት ወገኖች ባላንጣዎቹ ቁጭ ብለው ለችግራቸው መፍትሄ መፈለግ፣ እነዚህ ሁሉ የግጭት መፍትሄ መንገዶች ናቸው። እርቅን እንግዲህ እርቅ ከነዚህ በእኔ ግምት እና በእኔ ጥናት ከነዚህ ሁሉ የላቀ የግጭት መፍቻ ዘዴ ነው። ሂደቱ በጣም የተወሳሰበ ነው። ከነዚህኞቹ ብዙ ጊዜ ብዙ መጎዳዳት ከተደረገ፣ በመካከል የነበረ እምነት ከተሰበረ፣ ብዙ ጊዜ ሰው የማያየውን ጠባይ የባላንጣው ካሳየ፣ አሁን ይሄንን ቁጭ ብለን ተደራድረን ተስማምተን ነገሩን እንፍታ ለማለት አስቸጋሪ ነው። እንደገና እንዴት አድርጌ ነው የማምነው? እንደገና ከዚህ ሰውዬስ ጋር አብሬ የምሰራው እንዴት ነው? መልሼ እጎዳ ይሆናል። አሁን መጠንቀቅ አለብኝ። እሱ እንግዲህ በበጎ መጠንቀቅ አለ በበጎ በኩል፣ በክፉ ደግሞ ያየን እንደሆነ በዚህ ቀደም እንዲህ አድርጎኛል፣ አሁን ቂሜን በቀሌን እወስዳለሁ፣ ስለዚህ አዘናግቼ እበቀላለሁ ወደሚል አስተሳሰብ ስለሚወስደን ግጭት እነዚህን ሁሉ መፍቻ የምናገኝበት መንገድ ነው እርቅ እና በጣም የተወሳሰበ ሂደት ነው።
እንደው ስለ እርቅ የምናወራ ከሆነ እርስዎ ባለፈው ሳምንት የሚያነሳናቸው ብዙ ሀሳቦች ነበሩ።
በነዛ ሀሳቦች ላይ በዚህ ሀገር ላይ ስላሉ ግጭቶችና መንስኤዎቻቸው ብዙ ተወያይተናል። እንግዲህ የፖለቲካ ግጭቶች አሉ፣ የማህበረሰብ ግጭቶች አሉ፣ የአካባቢ ግጭቶች አሉ። የግጭት መንስኤዎች ደግሞ ባለፈው እንደጠቀስ ነው ብዙ ናቸው። በተለይ ከፌዴራሊዝም ጋር፣ ከብሔር ፌዴራሊዝም ጋር በተያያዘ በሀገራችን አሁን እየተከሰቱ ያሉትን ግጭቶችም ዳስናል እና እነዛን ሁሉ ነገሮች ስንመለከት ከ50 ሀገራት በላይ በነበራቸው የእርቅ ሂደት ውስጥ እርስዎ ሰፊ ተሳትፎና አሻራዎትን የሚያኖሩባቸው የእርቅ ሂደቶች ነበሩና ከነዛ አንጻር ሲመለከቱት እንደው ለነዚህ ችግሮቻችን ከኢትዮጵያ ጋር ተስማሚ ይሆናል ብለው የሚያስቡት የእርቅ ሂደት ከየትኛው ሀገር ጋር የሚመሳሰል ነው? እንዴትስ ነው እርቅን ማካሄድ የምንችለው የሚለውን ብናወራ።
አዎ፣ የትኛው ተለምዶ ነው፣ የትኛው ሞዴል ነው ለኢትዮጵያ የሚሰራው የሚለውም ጥያቄ ቀላል መልስ የለውም። ምክንያቱም እያንዳንዱ ሁኔታ የተለየ ስለሆነ ከአንዱ ወስደን ሌላ ቦታ ላይ እስቲ ይሄንን እንጠቀምበት ስንል ወይ ችግሩን ሊያባብስ ይችላል፣ ወይ ችግሩን ላይመልስልን ይችላል። ለምሳሌ ብዙ ሰው ስለዚህ ስለ እርቅ በተለይ በከፍተኛ ደረጃ ማለት በብዙ ሰዎች መጎዳት ምክንያት በአገር ደረጃ ለሚያስፈልግ እርቅ እንደ ሞዴል አድርገው የሚያቀርቡት የደቡብ አፍሪካ ሞዴል አለ እና ብዙ ሰው የደቡብ አፍሪካ ሞዴል ተጠቅመን በእንደዚህ አይነት እርቅ ማድረግ ይገባናል የሚሉ ሰዎች አሉ። አዎ፣ የደቡብ አፍሪካ ሞዴል ብዙ ሊያስተምረን ይችላል። ግን የዛን አፈጣጠሩን ከምን ተነስቶ እንደመጣ፣ ምን አይነት ጥያቄ ለመመለስ እንደሞከረ ይህን ካልተገነዘብን ምናልባት ለሀገራችን ሁኔታ ይስማማል ላይስማማም የሚለውን በደንብ አልመረመርነውም ማለት ነው። ለምሳሌ የደቡብ አፍሪካን የወሰድን እንደሆነ የደቡብ አፍሪካ የእርቅ ሂደት የተፈጠረው ከብዙ ዘመን የመሳሪያ ግጭት መተላለቅ በኋላ ነው። እንግዲህ የደቡብ አፍሪካ የጥቁሮቹ የኤኤንሲ በተለይ ያው እንደ ሽምቅ ተዋጊ የነበረውን የአፓርታይድ መንግስት ለመገልበጥ ነበር የሚታገል የነበረው። የአፓርታይድ መንግስት ደግሞ ይህንን ንቅናቄ ለመስበርና ያ መንግስት ያ አገር የነጮች አገር መሆኗን እና ጥቁሮች የሁለተኛ ደረጃ እንዲያውም ዜግነት እንኳን ማለት አይቻልም ከዛም በታች ነበር። ያንን ስርዓት ለማስከበር የሚያደርገው ትግል ነበር እና ለብዙ ጊዜ ተካሄደ ያ ጦርነት። መጨረሻ ላይ ሁለቱም ሊነቃነቁ የማይችሉበት ቦታ ላይ ደረሱ። ነጮቹ ምንም በጣም የተራቀቀ መሳሪያ ቢጠቀሙ፣ የማይታሰብ አይነት ጭካኔ ቢያደርጉ የጥቁሮቹን ንቅናቄ ለመስበር አልቻሉም። ጥቁሮችም ምንም የዓለም ድጋፍ ቢደረግላቸው፣ ለትግሉም ብዙ መስዋዕትን ቢያደርጉ በጠቅላላ ነጮችን ማሸነፍ አልቻሉም። እና አሁን ሌላ መንገድ እንፈልግ ወደሚለው ጥያቄ ውስጥ ተገባ። እንደ አጋጣሚ መጀመሪያ የደቡብ አፍሪካ ውስጥ ድርድር ያዋጣል ወይ፣ የሚያስኬድ መንገድ ነው ወይ የሚል ውይይት ተደርጎ እዛ ውይይት ላይ ወረቀት እንዳቀርብ ተጠይቄ ወረቀት ያቀረብኩበት ጊዜ ነበር እና የነበረው እንትን ነጮቹም አያሸንፉም፣ ጥቁሮቹም አያሸንፉም። ስለዚህ በዚህ በጦርነቱ ከቀጠልን የትም መድረስ አንችልም። እንዲያውም በጠቅላላ ወደ ደም እንደ ወንዝ የሚፈስበት ሁኔታ እየተፈጠረ ነው ነበር የሚባለው የዛን ጊዜ። ስለዚህ ከዚህ መውጫው ምንድን ነው? እንግዲህ እዛ ላይ ከሁለቱም በኩል ማለት ከኤኤንሲም እና ከአጋሮቹ ጋር በአንድ በኩል ከነጮቹ መንግስት ጋር አይ አንድ ሌላ መንገድ ካልፈጠርን ሁላችንም ጠፊዎች ነን። ስለዚህ በትግሉ ጊዜ ብዙ የሰብአዊ መብቶች ተረግጠዋል። ብዙ ሰው ተገሏል። ብዙ ሰው ተሰቃይቷል። በጥቁሮቹ በኩል ለዚህ ፍትህ መኖር አለበት። የተደረገው ጭካኔ፣ የተደረገው የሰው መብት መግፈፍ ተጋልጦ አስፈላጊው የህግ ቅጣት መኖር አለበት የሚል ከባድ ግፊት ነበር። ከነጮቹ በኩል አይ አሁን እዛ ውስጥ ከገባን ማን ነው ነፃ የሚሆነው? ማን ነው ኃላፊ የሚባለው? እንግዲህ ተሳስሯል system ኡ እና ስንቱን ነው ደግሞ ፍርድ ቤት አቅርበን የምንከሰው? ሁለተኛ እነዚህ ሰዎች በእውነት ይህንን ያደረጉበት ምክንያት የላቸውም ወይ? ያው system ኡን defend ለማድረግ ስለሆነ አሁን እነሱን ብቻ ነጥሎ እናንተ ናችሁ ኃላፊዎች ለማለት ያስችላል ወይ የሚል አይነት ጥያቄ አነሱ ነጮቹ። ስለዚህ አሁን ውይይት በሚደረግበት ጊዜ ከጥቁሮቹ በኩል ኃላፊነት ማለት ነጮቹ ኃላፊነት እንዲወስዱ፣ impunity እንግዲህ
ያለመከሰስ መብት ነው።
ያው ከዛ እንዲወጡ ማለት ያላቸው የሰሩት በደል የፈጸሙት ወንጀል ሁሉ ተጋልጦ ቅጣት እንዲደርስባቸው ይህንን እንፈልጋለን። እንግዲህ በሌላ አነጋገር ፍትህ፣ በእንግሊዝኛ justice፣ justice እንፈልጋለን የሚል አቋም ወሰዱ። እነዚህኞቹ ደግሞ አይ በዛ ከሄድን ማለቂያ የሌለው ነገር ስለሆነ እኛ የምንፈልገው reconciliation ነው፣ እኛ የምንፈልገው እርቅ ነው፣ እኛ የምንፈልገው ይቅርታን ነው። ስለዚህ ይህ ነው አቋማችን። እንግዲህ ይህንን እንግዲህ እንዴት አድርገን ነው የምናስታርቀው? በዚህ በኩል የፍትህ ጥያቄ አለ፣ በዚህ በኩል የይቅርታና የ reconciliation ጥያቄ አለ። እንዴት አድርገን ነው የምናስታርቀው? እንደዚህ አይነት እንትን ሲሉ ከዚህ የእውነትና የእርቅ ኮሚሽን የሚለው ተወለደ። እንግዲህ የእውነት የሚለው የጥቁሮቹን እንትን ፍትህ እንዲወጣ፣ ቅጣት እንዲደረግ፣ እነዚህ እንዲጋለጥ የሚለውን እንትን ይመልሳል። Reconciliation የሚለው ደግሞ ይቅርታ ውስጥ ስላለበት የነጮቹን ደግሞ ያካትታል። ስለዚህ በእነዚህ አሁን ሁለቱን እንዴት አድርገን ነው የምናስታርቀው ለሚለው እንደ መልስ ሆኖ መጣ። እሺ፣ ይሄ ከሆነ በጥቁሮቹ በኩል ፍትህ ይምጣ ሲባል፣ ወንጀሎቹ ይጋለጥ ሲባል እንዴት አድርገን ይሄን ልንይዘው እንችላለን? እርቁን ሳናፋርስ፣ የእርቁን ሀሳብ ሳንበርዝ። እንግዲህ ከዛ የወጣው ሀሳብ ምን ሆነ? መልካም፣ ሰዎች ስልጣን ላይ ሆነው የሰውን መብት፣ በተለይ ይሄ human rights፣ gross human rights የፈጸሙ፣ gross human rights ሳይሆን የሰውን መብት human rights የወሰዱ፣ ያደረጉትን የፈጸሙትን ወንጀል አውቀው ሰው ሳይከሳቸው ምን ሲላቸው በራሳቸው ፈቃድ መጥተው አደባባይ ፊት ይህንን ነው ያደረግነው ብለው ከተናገሩ፣ አንድ እንግዲህ ኑዛዜ የምንለው ነው። ቅድም እርቅ ምንድን ነው ስትለኝ የእርቅ አካሎች ምንድን ናቸው የሚለውን መጨመር ነበረብኝ። እድልም ካገኘን እንመለስበታለን። ይህን ከተናዘዙ ጥፋታቸውን አንድ፣ ሁለተኛ የፈጸሙት ወንጀል በፖለቲካው ትግል ውስጥ ከነበረ፣ ማለት የተፈጸመው ወንጀል የራስን ሀብት ለማዳበር ወይም ደግሞ በጠቅላላ የወንጀለኛነት intention ኖሮት በወንጀለኛነት ብቻ የተፈጸመ ሳይሆን በፖለቲካው ትግል ውስጥ የተፈጸመ ወንጀል ከሆነ እነዚህ ሁለቱ እንትን ካሉ ለእነሱ ይቅርታ ይደረግላቸዋል። ይቅርታ እንግዲህ ትንሽ አማርኛው አንዳንድ ጊዜ በደንብ እንትን አያደርገውም። በእንግሊዝኛው amnesty፣ amnesty ማለት ከተጠያቂነት ነፃ ይሆናሉ።
ነፃ መሆን፣ ምህረት እንደማለት ይሆን?
እንደ ምህረት፣ ምህረትንም ይይዛል፣ የይቅርታንም መንፈስ ይይዛል። Anyway ትንሽ vague ና አሻሚ ነው፣ ግን እንዲህ ብናረግ ስለዚህ ነጮቹ ይሄንን ያደረጉት እንትኖች ነጮች ብቻ አይደሉም።
አሻሚ ነው።
በነገራችን ላይ ጥቁሮቹም በፖለቲካው ትግል ውስጥ ቦምብ ጥለዋል፣ ንጹህ ሰው ገለዋል፣ ደም አፍሰዋል።
የነጻነት ትግል በሚሉት ውስጥ ማለት ነው።
የነጻነት ትግል በሚሉበት ጊዜ እነዚህ ደግሞ የ terrorist ናቸው። እነዚህ እነሱን ለማቆም ያደረግነው እንትን ነው ባዮች ናቸው። ስለዚህ እውነቱ ከተነገረ በፖለቲካው ትግል ውስጥ የተደረገ እንትን እስከሆነ ጊዜ ድረስ አምነስቲ ይደረጋል። ስለዚህ ይሄ ጥቁሮቹን ዝም ያሰኛል። በሌላ በኩል ደግሞ I mean ነጮችን ያስደስታል። በሌላ በኩል ደግሞ ለጥቁሮቹ ወንጀሉ ከተጋለጠ፣ በአፓርታይድ ስም የተደረገው ሰቆቃ ሁሉ ከወጣ እና ከዛ ደግሞ እነዚህ ሰዎች ከተጋለጡ፣ እርግጥ ሙሉ በሙሉ ጥቁሮቹ አልተቀበሉትም ይሄንን፣ ግን ብዙዎቹ ይሄ በቂያችን ነው። ስለዚህ በአንድ በኩል በፍትህ እንግዲህ ይሄንን ፍትህ አሁን ፍትህ ስንል ሁለት አይነት እንትን ነው። አንደኛው በማንኛውም እንትን ፍትህ ህጋዊ ፍትህ የምንለው normal justice ነው። ይሄኛው transitional justice የሽግግር ጊዜ ፍትህ በሚል እንትን እንይዘዋለን።
የሽግግር ጊዜ ፍትህ
ስለዚህ በዚህ የእውነትና የእርቅ ኮሚሽን ተቋቁሞ በጣም በሚከበሩና ብዙ በትግሉ ጊዜ ታዋቂነት ያተረፉ ሰውዬ Archbishop ቱቱ በሚባሉ በሚመራ አይነት ሁኔታ በዚህ ጉዳያችንን የያዘው ተብለው ከዛ ተወለደ። እንግዲህ ተመልከት፣ አንደኛ ወደዛ ለእርቅ እንግዲህ አንዱ precondition ፈቃደኛ ሆኖ መቅረብ ነው። ለእርቅ አንዱ ወሳኝ ቅድመ ሁኔታ በሁሉም በተጋጩት ወገኖች ጠረጴዛ ላይ ተቀምጠን በውይይት ችግራችን ንፍታ የሚለው ፈቃደኝነት ወሳኝ ነው። አንደኛው እምቢ ካለ አንደኛው እሺ ካለ ፍቅርን እርቅን ልጀምርም አትችልም።
ማከናወን አይቻልም።
ግን እንዴት እዛ ቦታ ላይ ደረሱ የሚለውን የደቡብ አፍሪካ እንትን ስትመለከት በጦርነቱ ፍጥጫ ማንም የማያሸንፍበት ማንም የሚሸንፍበት ሁኔታ ላይ ውስጥ ስለወደቁ ያለው ምርጫ በእንደዚህ አይነት መንገድ ብቻ፣ አዎ፣ እና ከዛ ሁኔታ የተወለደ ነው።
ወደቁ። ያልተሞከረው መንገድ እርቅ ብቻ ነበረ።
እና አሁን እንግዲህ ወደ ኢትዮጵያ ውስጥ ስንመለከት እንደዚህ አይነቱ ሁኔታዎች ተፈጽመዋል ወይ አሉ ወይ ወደሚለው ጥያቄ ይወስዳል። ሁለተኛ የደቡብ አፍሪካ ሁኔታ ስታይ ማን እና ማን ነው የተጣላው፣ ጠላቱ ማን ነው፣ ማንና ማን ነው የሚታረቀው የሚለው ጥያቄ መልሱ ግልጽ ነው፣
በዳይ ማን ነው? ተበዳይ ማን ነው? ፊት ለፊት የሚታይ ነው።
ግልጽ ነው፣ ግልጽ ነው፣ ግልጽ ነው። እና ስለዚህ ማንና ማንን ላደራድር ለሚለው ጥያቄ ችግር የለውም። እና እንግዲህ ይሄ እንግዲህ የሂደቱ ጅምር ላይ ነው። ከዛ በኋላ አፈጻጸሙ ላይ ደግሞ ሌሎችም እንትኖች አሉ። አሁን ጊዜ ላይኖረን ይችላል እዛ ውስጥ የምንገባበት። ከዛም ደግሞ ያለፈ እንደው ሰው በተለይ ይህ ወንጀለኛው አደባባይ ላይ ወንጀሉን ስለተናገረ ብቻ ይህን አምነስቲ መስጠት ትክክል ነው ወይ የሚል ብዙ አከራካሪ የሆኑ ጥያቄዎች ተነስተዋል። ምሳሌ አስታውሳለሁ። አንድ ሰውዬ የ South Africa የደህንነት እንትን ውስጥ የነበረ ሰው ነው።
አድሪያን ብሎክ ይሆን? አድሪያን ብሎክ ነው።
አይደለም፣ አይደለም፣ ሌላ ነው። እና በጣም እንደ ደግ ሰው፣ እንደ ጥሩ ሰው፣ እንደ የቤተሰብ ሰው፣ በሰፈርተኛው ትልቅ ግምት ያለው ሰው ነበረ። እና መጨረሻ ላይ እንግዲህ ይሄ እውነቱን ከተናገራችሁ የአምነስቲ ይሰጣችኋል የሚባለው እንትን ሲመጣ ይህን እድል ልጠቀምበት ብሎ እውነቱን ለመናገር መጣ።
እና እውነቱን ሲናገር የጎረቤቱ ሴትዮ ልጆቿንም ባሏንም የገደለው እሱ ነው። ይህን ሴትዮ አታውቅም፣ እንዲያውም ደህና ሰው ነው ብላ የምትገምተው አይነት ሰው ነው። እና ደግሞ ከተናገርክ ደግሞ በዛ በእነሱ ስምምነት መሰረት እውነቱ ሁሉ መውጣት አለበት። የደበቅከው ነገር ካለ እና በኋላ መንግስት የ Human Rights Commission ተመራምሮ ካገኘው ውሸቱን ይሄ እንትን አይሰጥም፣ ይሄ አምነስቲ አይሰጥም።
አምነስቲ አይሰጥም።
ስለዚህ ሁሉም ማውጣት አለበት። ሁሉን ሲያወጣ በቃ ያልተጠበቀ shock ነው የፈጠረው ለአዳማጮቹ። እና ብዙዎቹ አሁን ይሄ ሰውዬ እውነቱን ስለተናገረ ብቻ ምህረት ሊሰጠው አምነስቲ ሊሰጠው ይችላል ወይ፣ እንዲያውም ፍርድ ቤት ሄዶ እንትን ማድረግ አለበት ምናምን የሚል ብዙ ክርክር። የስቲቭ ቢኮ እንግዲህ አንዱ ከነጻነት ተዋጊዎቹ አንዱ ከነ ማንዴላ ጋር እንትን በ ANC ስቲቭ ቢኮ ነው። እና የእሱ አገዳደል በጣም አሰቃቂ የሆነ አገዳደል ነው። እና አሁን ልጆቹ የስቲቭ ቢኮ ልጆች አባታችን እንደዚህ ተገሎ በእንደዚህ አይነት ሁኔታ አይ ይሄ ሰውዬ እውነት ተናግሯልና ከወንጀል ነፃ ነህ ማለቱ ትክክል አይደለም፣ ፍርድ ቤት እንሄዳለን ብለው የራሳቸውን እንትን ጀምረው ነበር። እንግዲህ ምን ያህል እንደተሳካላቸው አላውቅም። እንግዲህ
ብዙ ናቸው እነዚህ ሰዎች አይደለም። አሁን ያ ቅድም የጠቀስኩለት አድሪያን ብሎክ የ Black Pass ገዳይ ቡድን በ Civic Cooperation ቢሮ ውስጥ የነበረ፣ እሱም በጣም ከባድ የሚባሉ ወንጀሎችን የፈጸመ፣ ብዙ እናቶችን ያለ ልጅ ያስቀረ፣ በመጨረሻ ግን ያው የ Damascus Road Experience የሚባለውን እሱም ለብቻው ከእርቁ በኋላም በየቤቱ እየሄደም እየተንከባለለም አመድ ላይ እያለም ይቅርታ ጠይቆ ሕሊናውንም ከበደል ነፃ አድርጓል። እና South Africa ውስጥ I think እንደሱ አይነት በጣም ብዙ ብዙ ልምዶች አሉ ይመስለኛል።
እሱ ላይ ነው እንግዲህ አየህ ቅድም ያልኩህ ትንሽ ወደኋላ መለስ ስልበልና እርቅ ምንድን ነው ብለህ ስትጠይቀኝ ሂደቱንም ትንሽ ልጥቀስ።
እሺ።
እርቅን እርቅ የሚያደርገው ከሌሎቹ የሚለየው ምንድን ነው? ቢያንስ ቢያንስ እርቅን እውነተኛ እርቅ ለማድረግ የሚከተሉት ሰባት ነገሮች አስፈላጊዎች ናቸው። አንደኛው አሁን እንዳልነው የተፈጸመው በደል፣ የተፈጸመው ወንጀል እውነቱ መውጣት፣ በደሉን ማውጣት ብቻ ሳይሆን ለበደሉ ኃላፊነት መውሰድ። አንድ ሰው በደሉን ሲናገር በድንፋት አይነት መንገድ ሊናገር ይችላል። አዎ በድያለሁ፣ ቤትህን አቃጥያለሁ፣ ግን ኃላፊነት የመውሰድ ስሜት የለም። ሁለተኛ ከዛ አልፎ ጸጸት ያስፈልጋል። እኔ ሌላውን ሰው ጎድቼ አሁን እንዳልኩ ዝም ብሎ በድንፋታ መልክ አይ እንዲያውም ያንተ ጠባይ ነው ወደዚህ ይህንን እርምጃ እንድወስድ ያደረገኝ፣ አስገድደኸኝ ነው ወይም ደግሞ በስራ ታዝዤ ነው ይህንን ያደረግኩት ምናምን የሚል እንትን ከሆነ በዛ ውስጥ እንግዲህ እርቅ ለመመስረት በጣም አስቸጋሪ ነው። እና ጸጸት ማለት እንግዲህ የሰራሁት ስራ ስህተተኛ ነው፣ ይህንንም አወግዛለሁ ማለት ነው ጸጸት። ከዛ አልፎ እንግዲህ ሶስተኛ ይቅርታ መጠየቅ ማለት ነው። ይቅርታ መጠየቅ እንዲያውም በትክክል አማርኛ ከተናገርነው ይቅርታ መጠየቅም አይባልም። ምክንያቱም መጠየቅ ስንል የመብት ጉዳይ እናደርገዋለን። ይቅርታ መለመን ነው የሚባለው። ይቅርታ መለመን። ስለዚህ ይሄ አይገባኝም፣ ላደረግኩት ጉዳት ብዙ ጉዳት አድርሼብሃለሁ፣ አድርሼብሻለሁ። በዚህ ምክንያት ግንኙነታችን እንደተሰበረ አውቃለሁ። ግን ይህንን ግንኙነት እንደገና ለመገንባት ያንቺ እና የኔ ትብብር ስለሚያስፈልግ ይህንን ግንኙነት እንደገና ለመገንባት ፈቃድህ ወይም ፈቃድሽ ይሁን ማለት ነው። የይቅርታ ጥያቄ ማለት የይቅርታ ልመና ማለት። ብዙ ሰው ይቅርታ ሲጠየቅ ከኃላፊነት ነፃ አድርገኝ ማለት ነው ብሎ ነው የሚገምተው። ይህ ትልቅ ስህተት ነው። ይሄ ከሆነ ይቅርታን ትርጉም ያሳጠዋል። ከዛ እንግዲህ በሚቀጥል ይቅርታ መስጠት አለ። ይቅርታ መስጠት ደግሞ ከኃላፊነት ነፃ አድርጌሃለሁ ማለት ሳይሆን ሊሆን ይችላል። አንዳንድ ጊዜ ምህረት የሚባል ነገር አለ። አንዳንድ ሰው በልዩ ችሎታ፣ በልዩ ውስጣዊ ጥንካሬ በእውነት ይህንንም የሚያደርጉ በጣም በጣም የሚደነቁ ሰዎች ናቸው። በስራዬ አያለሁ አልፎ አልፎ በእንደዚህ አይነት ስራ ይህን ያህል ዘመን እንድቆይ ያደረገኝ የእንደነዚህ አይነቶችን ሰዎች መታዘብና ምን አይነት ውስጣዊ ጥንካሬ እንዳላቸው መገንዘብ ለእኔም ብርታት ይሆነኛል። እና ምህረት ሊኖር ይችላል፣ ግን ምህረትን እንደ መብት የምንጠብቀው ነገር አይደለም። ከተበዳዩ የውስጥ ልብ ርኅራሄ የመነጨ መሆን አለበት። ግን ያንን ለማድረግ ደግሞ በዳዩ ተበዳዩን በመደገፍ እዛ ደረጃ ላይ ለማድረስ ይቻላል። ስለዚህ ይቅርታ መስጠት የምንለው እሱን ነው። ከዛ አልፎ እንግዲህ ይህ ነገር እንደማይደገም ማረጋገጥ። ምሳሌ አሁን ብዙ ሰው ይቅርታና እርቅን የሚፈራው እንደዚህ ተጎድቼ እንደዚህ ተሰቃይቼ አሁን ይህንን ሰው እንደገና ዝምድናችን እንመስርት ስል እንደገናስ ቢጎዳኝ፣ አሁንስ እስካሁንስ ድረስ በአካል ጉዳት ይሆናል ያመለጥኩት፣ በሚቀጥለው ጊዜስ ቢገለኝ። አሁን በባልና ሚስት ውስጥ ብዙ ጊዜ የእርቅ ፍራቻ ያለው እዛ ላይ ነው። ምክንያቱም ነገሩን ውስጥ ሳይመለከቱ ሽማግሌዎች ሸፋፍነው ምናምን በል ተጣልታለች፣ ቀሚስ ግዛላት፣ በል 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 ወርቅ ግዛላት ምናምን ተሳሳሙ። እንግዲህ የሚደበድባት እናንተን የሚል አይነት ሰው ከሆነ ያን ሳይፈወስ አሁን ሴትዮ ተመለሽ ቢሏት በሚቀጥለው ጊዜ ሕይወቷም ሊጠፋ ይችላል። ስለዚህ ለእርቅ ዝግጁ እንድትሆን እንደዚህ አይነቱ ነገር እንደማይደገም ማረጋገጫ መኖር አለበት። ከዛ የካሳ የሚባል ነገር አለ። ይህም ብዙ የተወሳሰበ ነገር አለበት። በእንግሊዝኛው በተለይ ጥቂት ሰፋ ያለ እንትን አለው። Compensation የሚባል አለ፣ reparation ደግሞ የሚባል አለ። እንግዲህ በ reparation መልክ ያየኸው እንደሆነ ካሳ ማለት ዝም ብሎ ስለጎዳው ይኸው ገንዘብ ወይም ደግሞ ይኸው ይሄን ያህል ላም ሰጥቻለሁ ማለት ሳይሆን በተቻለ መጠን ያ የተጎዳው ሰው በእኔ ጉዳት ምክንያት ከደረሰበት ሁኔታ ወጥቶ ቀድሞ ወደ ነበረበት ሁኔታ እንዲመለስ መርዳት ማለት ነው። ይህ እንግዲህ አሁን ጊዜ የለንም፣ ሰፋ አድርጎ ንግግር የሚያስፈልግበት እንትን ነው።
ሌላ ጊዜ
እና እውነተኛ ፍትህ ደግሞ በእኔ አስተያየት ይሄ ነው እና ወደዛ መመለስ ማለት ነው። ከዛ በኋላ የእርቅ የመጨረሻው እርምጃና ቁንጮ ካለፈው ስህተታችን ተምረን፣ እንግዲህ ቅድም ስለ ታሪክ ምናምን ትናንትና አንስተነው ነበር። ለዚህ ነው የታሪክ በጎ ምሳሌ ሊሆን የሚችል፣ ታሪክ መስታወት ሊሆነን የሚችለው። ከታሪካችን ተምረን አሁን ብልህ ሆነን፣ ቅድም በፊት ስንናገር ግጭትን ሞኝ ሰው ሲይዘው ማባያ ይሆናል። ሞኝ ሰው ሲይዘው ግጭት ገለባ ውስጥ ክብሪት መጫር እና መጣል ነው፣ ይቀጣጠላል። ብልህ ሲይዘው ግጭትን፣ ግጭት አስተማሪ ነው። ግጭት እንድናድግ evolve እንድናደርግ የተሰጠን እድል ነው። ግጭትን የማባባያ የመበያያ አንዱ ሌላውን የሚያሸንፍበት field ከማድረግ ከዚህ ተምረን ሁለታችንንም ሊያልቀን የሚችል አይነት መንገድ እንፈልግበት በሚል ሁኔታ ከተያዘ ግጭት ጠቃሚ ነው። ስለዚህ አሁንም እርቅ የሚለው ምንድን ነው? የቁንጮ እንትን ከዚህ ስህተቶች ተምረን አሁን አዲስ ምዕራፍ እንዴት አድርገን እንከፍታለን? አዲስ ምዕራፍ ማለት በብዙ አይነት መልክ አለው። እዚህ መጽሐፍ ውስጥ በሰፊው አብራራለሁ። አዲስ ምዕራፍ ስንል በፖለቲካ አንጻር ምን አይነት አዲስ ምዕራፍ እንከፍታለን? በኢኮኖሚ አንጻር፣ በህብረተሰብ አንጻር፣ በውስጥ evolution ኣችን፣ በውስጥ እድገታችን፣ በውስጥ maturity ያችን እንደ ህዝብ፣ እንደ ዜጋ፣ ከዛም በላይ ደግሞ እንደ ግለሰብ ምን አይነት የመከራ አስተምሮን አዲስ future እንፈጥራለን? እዚህ ላይ የሚገባውን የቤት ስራ ከሰራን በእኔ ትርጉም በእኔ አስተሳሰብ ተሃድሶ ማለት ይሄ ነው።
እርቅ ማለት ይሄ ነው።
እርቅ ማለት ይሄ ነው። ተሃድሶ ማለት ይሄ ነው። ተሃድሶ ማለት ደግሞ ሁለተኛ እንደ አዲስ መወለድ ማለት ነው። ይሄ ትልቅ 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 opportunity ነው።
ፕሮፌሰር፣ ሳንጠቀምበት ያለፍነው እድል እንዳለ ይሰማኛል።
በኢትዮጵያ ውስጥ እርቅ አድርገን ያለፉ የግጭት ምዕራፎቻችንን ልንዘጋባቸው የምንችልባቸው እድሎች እየመጡ ግን በወቅቱ የነበሩት መንግስታዊ አስተዳደሮች ለጉዳዩ ትኩረት ባለመስጠታቸው ሳቢያ እነዛ እድሎች በዳይና ተበዳይን ሳያገናኙ አሁንም ቂም እንደተቋጠረን እንድንኖር ምክንያት የሆኑ ይመስለኛል። እንደ አንድ ምሳሌ በደርግ ዘመን ወንጀል ፈጽመዋል ተብለው ተጠርጥረው ታስረው የነበሩ የደርግ ከፍተኛ ባለስልጣናት ለ20 ዓመታት የሚሆን ጊዜ በእስር ቤት ከቆዩ በኋላ በምህረት ሲፈቱ እነዚህ ሰዎች ህብረተሰቡ ጋር ቀርበው የፈጸሙት ወንጀል በእርግጥም ሕሊናቸው የሚያምንበት ከሆነ ህብረተሰቡን በድያለሁ ይቅር በለኝ ብለው የሚሉበት እድል ባለመመቻቸቱ በወቅቱ በቀይ ሽብር የተነሳ ብዙ ጉዳት የደረሰባቸው፣ ልጆቻቸውን ያጡ፣ ቤተሰባቸውን ያጡ ኢትዮጵያውያን አሁንም ቂም ላይ፣ አሁንም ቁጭት ላይ ናቸው ያሉት። የእርቅ መንገዱ አልተካሄደም። በአፄ ኃይለሥላሴ ዘመነ መንግስት ተፈጸሙ የተባሉትን ወንጀሎች እንደዛው አድርገን ማየት እንችላለን። እና እንዲህ እየተደራረበ ሳንጠቀምባቸው ያለፍናቸው ጊዜዎች እየሰፉ ቁርሾአችንን ትንሽ መረር እያደረገው አይመስሎትም?
አዎ፣ እንደነዚህ አይነት ሁኔታዎች አሉ። ሁለተኛ ደግሞ እንዳልከው የነበረው ሁኔታ ለእርቅ የሚያመች ሁኔታ አልነበረም። ሁለተኛም በእውነት አንዳንድ ጊዜም ተፈላጊ ሆኖ አልተገኘም ነው የምለው። በተለይ በፖለቲካ ስርዓቱ አንጻር ሳየው አልፈለገም፣ አልተፈለገም።
አልፈለገውም ፖለቲካው።
ወይ እርቅ ምን እንደሚል አልተረዱትም ይሆናል። እውነት ለመናገር ይህን መጽሐፍ እንድጽፍ የሚያስገድደኝ አንዱ እርቅ እኮ ይህ ማለት ነው። እርቅ እኮ ማንንም አይጎዳም። እርቅ አንዱን አሸናፊ ሌላውን ተሸናፊ አያደርግም። እርቅ ሁላችንን ተሸናፊ የሚያደርገን ሂደት ነው። ስለዚህ ለ opposition ብቻ አይደለም እርቅ የሚባለው፣ ለመንግስትም እርቅ ማለት መንግስትንም ይጠቅማል። ስለዚህ እስቲ ተመልከቱት ይሄንን በሚል ነው ይሄ መጽሐፍ የተዘጋጀው። እና ግን በተለያየ አይነት መንገድ ተፈላጊ የነበረ አልመሰለኝም። ምክንያቱም ቋንቋውንም መስማት አልተፈለገም። በእኔ ግምት በእውነት ከሌላ አገሮች ከሰራሁባቸው አገሮች ጋር ሲነጻጸር የኢትዮጵያ ችግር ይህን ያህል ከባድ አይደለም። የኢትዮጵያም ሕዝብ ይህን ያህል ለማስታረቅ አስቸጋሪ አይደለም።
እዚህ ጋር አንድ ጊዜ አቁምልኝና ከረፍት በኋላ እንመለስ። ፕሮፌሰር፣ ተመልካቾቻችን እየተከታተላችሁ ያላችሁት በግጭት አፈታትና በእርቀ ሰላም ዙሪያ ከፕሮፌሰር ሕዝቅያስ አሰፋ ጋር የምናደርገውን ውይይት ነው። ባለፈው ሳምንት ያደረግነው ውይይት ቀጣይ ክፍል እንደሆነ ነግረናችኋል። በአሁኑ ወቅት በሀገራችን ውስጥ ሊካሄድ የሚገባው እርቅ ምን መልክ አለው፣ በሀገራችን ያለው ችግርስ ከእርቅ በላይ ነው ወይ የሚለውን ጉዳይ እያወራን ነው። አብራችሁን እንድትቆዩ ግብዣችን ነው። ፕሮፌሰር፣ ኢትዮጵያ ውስጥ ያለው ችግር የከፋ አይደለም እያሉኝ ነው።
አንደኛ ችግሩ ራሱ ማለት የሰዎችን መከራ ያሳለፉት እንትን ለማቃለል አይደለም። ብዙ ከባድ መከራ ውስጥ ያለፉ ሰዎች አሉ። በሀገር ደረጃ ስንመለከተው እና ከሌላ አገሮች ጋር ሲነጻጸር በእውነት እርቅ፣ እውነተኛ እርቅ ለመፍጠር ከተፈለገ፣ ለዚህም ደግሞ ህዝቡን አብሮ እንዲጓዝ ለማድረግ ከተፈለገ ከሌሎች ሀገሮች ጋር ሲነጻጸር ሳስበው ኢትዮጵያ ውስጥ የሚቀል ይመስለኛል። የጠፋው አመራር ነው። እንደዚህ አይነቱን እርቅ የሚፈልግ አመራር ቢኖር፣ አሁን ዶክተር አብይ በሚያሳዩት አይነት መንፈስ ህዝቡን የሚያጣላው ላይ ከማተኮር የሚያስማማው ላይ የሚያተኩር አመራር ቢኖር፣ ይበልጥ እንዲግባባ ሊያደርገው የሚችል አይነት መስመር ቢዘረጋ፣ የኢትዮጵያ ህዝብ እንዳየሁት ከሆነ ገር ህዝብ ነው። ማመዛዘን ይችላል። ጥበብ አለው። ማለቴ ምንም ብንለያይ፣ በሃይማኖት በጎሳም እንደዚህ ብንለያይ ጉርብትናውን ያከብራል።
የሌሎችን ሰዎች ሰብእነት ያከብራል። በአንዳንድ በኩል ስታየው አሁን እንደነ ሩዋንዳ፣ እንደነ ላይቤሪያ፣ እንደነ ሴራሊዮን፣ እንደ ሶማሊያ፣ እንደ ምናምን አይነት፣ እንደነ ዩጎስላቪያ የተደረገው አይነት መፈጃጀትና እንትን ማድረግ ባለው ሁኔታ ሊሆን ይችል ነበር፣ ግን እዛ ላይ አልደረሰም። የዛሬ 2 ዓመት ነው 3 ዓመት የተለያዩ ሃይማኖቶች አቋም ያዘጋጀው አንድ መድረክ ነበረ እና እንዲሁ ይሄንን እርቅና ሰላም በሚመለከትና ከተለያዩ ክልሎች የተውጣጡ፣ ከተለያዩ ብሔሮች የወጡ ሰዎችን ለማነጋገርና የእነሱን ሀሳብ ለመውሰድ እና ከተለያየ እንትን የመጡ ሰዎች ነበሩ። እና እኔ ያለፉትን 27 ዓመትና የዚህን የብሔር መካረር ነገር ስመለከት በእውነት እዛ ውስጥ ብዙ ፍጭት ይኖራል ብዬ አስቤ ነበር። አልነበረም። ከሁሉ ያስደነቀኝ ብዙ ጊዜ እዛ እንትን ውስጥ ንግግር እንዳደረግ ተጋብዤ ነው የመጣሁት እና የ2 ቀን ተኩል እንደዚህ ስብሰባ ነበር። እዛ ውስጥ ከወረቀቱን ከማቅረብ አልፎ በህዝቡ ውይይት ሲደረግ ስሰማ ይሄ የአገዛዝ ጥያቄ ምናምን የምትሉት እሺ ይቆይ፣ የልማት የምናምን የሚሉት ይቆይ፣ እኛን አታለያዩን። እኛ መለያየት አንፈልግም። ወንድምና እህቶች ሆነን ለብዙ ዘመን የኖርን ሰዎች ነን፣ አንለያይም፣ አትለያዩን የሚል አይነት መልእክት ነበር የሚመጣው። እና እምባ ተናነቀኝ። ለምንድን ነው እንደዚህ አይነት ጫና ውስጥ ገብቶ ቶሎ ብሎ አለመፈርከሱ፣ ቶሎ ብሎ ወደዛ ወደ መተላለቅና ወደ እንትን አለመግባቱ፣ እርግጥ አንዳንድ ምልክቶች እያየን ነው። ግን ያም ሆኖ እንደዚህ ጸንቶ መቆየቱ ራሱ የህዝቡን ጠንካራነት ያመለክታል። ስለዚህ ከአመራር በኩል የጠነከረ commitment ቢኖር ህዝብን ለማቀራረብ፣ ህዝብን ወንድምና እህት ለማድረግ፣ ህዝቡን አብሮ እንዲሰራ ለማድረግ፣ ህዝቡን አብሮ በጋራ ተጠቃሚ እንዲሆን ለማድረግ ብዙ መንገድ መሄድ ይቻላል። ስለዚህ በኢትዮጵያ ውስጥ የእርቅ ሂደት ይህን ያህል አስቸጋሪ ነው ብዬ አልገምትም። ምክንያቱም መንፈሱ ህዝቡ ውስጥ already አለ እና እርግጥ እንግዲህ አመራር የምልበት እንግዲህ ያንን spark ለማድረግ፣ ያንን ራሱን እንዲገልጽ ለማድረግ መርዳት ብዙ አስተዋጽኦ ሊኖረው ይችላል።
ባህላዊ የእርቅ መፍቻ መንገዶቻችንም በአግባቡ ብንጠቀምባቸው በኢትዮጵያ ውስጥ የሚከሰቱትን ግጭቶች በቀላሉ ከስር ከስር እያበረድን ብንሄድ ለዚህ ደረጃ አንደርስም የሚልም ሀሳብ አለ።
ያው ልንገርህ አንድ ምሳሌ፣ እንዲያውም እዛው ስብሰባ ላይ፣ አሁን የጠቀስኩልህ ስብሰባ ላይ አንድ ሽማግሌ ያሉት፣ ከወሎ የመጡ አዛውንት ናቸው እና ምን አሉ? አሁን የሚያጣላን በየቦታው የሚባለው ብሔር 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 አጣላን ምናምን እየተባለ ነው የሚወራው አሉ። ብሔር አዲስ ነገር አይደለም። እኛ ኢትዮጵያ ውስጥ ሁላችንም ሽማግሌዎችም ብሔርና ብሔር ሲጣላ እናስታርቃለን። ይህን ግን አሉ አሁን ያለው ብሔር፣ አሁን ብሔር ብሔር የሚባለውን እኛ አናውቀውም። የምናውቀው ብሔር አይደለም ይሄ። እንግዲህ ተመልከት implication ኑ። ይሄ politically motivated የሆነ ብሔር ነው። ያኛው የማይካድ የቋንቋ፣ የባህል፣ የሃይማኖት የምናምን ልዩነት ነው። ይሄ አለ ነበረ፣ ወደፊትም ይኖራል። ይሄ ራሱ የሚያጋጭና እንዲያውም በሌላ አነጋገር ጌጥ ይሆናል የምንለው እንግዲህ ይሄንን ነው። በቀና መንፈስ ከተያዘ እውነተኛ ጌጥ ነው። እኔ ልጅ ሆኜ የብሔር እንትኖች የጉራጌኛ ጭፈራ ካለ ጉራጌ ብቻ አልነበረም የሚጨፍረው፣ ሁላችንም ሄደን ነው የምንጨፍረው። የአማራ የሶማሌ ካለ ሁላችንም ማለት ይሄንን ብሔር ሁላችንም appropriate አድርገነዋል፣ የሁላችን ነው። እና ወደ አዎ ይህንን ብሔር አናውቀውም ያሉትን አሁን ይሄ politically motivated የሆነ ብሔር ስለሆነ ምን አሉ? እኛ የምናውቀው ብሔር አሉ ሰው ተጣልቶ ስናስታርቅ መጨረሻ ላይ ተጋቡ ነው የምንላቸው።
ብሔርና የተለያዩ ብሔር ተጋቡ ነው የምንላቸው። ምክንያቱም ከእነሱ እንግዲህ የተወለደው ሰንሰለት ይሆናል በእነዚህ በሁለቱ ብሔሮች።
ዳግም ጸብ እንዳይኖር።
አሁን ያለው ብሔር ሰውን ተለያዩ እንጂ ተጋቡ የሚል አይደለም። እንግዲህ እዚህ ጋር ብዙ ጥበብ አለበት ይሄ አነጋገር እና ስለዚህ በዛ አንጻር ስትመለከተው የባህል እሴቶቻችን አብሮ ለመኖርና ጠንካራ ትብብር ለመፍጠር ብዙ አስተዋጽኦ ሊያደርጉ የሚችሉ ነገሮች አሏቸው።
በትክክል። እንደው እንደሱ አይነት ነገር ስናነሳ በአሁኑ ወቅት ለግጭት ምክንያት ከሆኑት ነገሮች አንደኛው የማንነት ጥያቄ ነው። ፕሮፌሰር፣ የወልቃይት ማንነት፣ የአገው፣ የራያ፣ የቅማንት እየተባለ በየቦታው የሚነሳ የማንነት ጥያቄ አለ። ይሄ የማንነት ጥያቄ ብዙ ጊዜ ከሚያስተዳድረው ወገን በበጎ ዓይን ስለማይታይ የግጭት መንስኤ እየሆነ መንግስታት ወይም አስተዳደርና ሕዝብ በጉዳዩ ላይ እየተጋጩበት ነው። በአግባቡ መያዝ ስላልቻልን ነው ወይስ የማንነት ጥያቄ በራሱ ለግጭት መነሻ ምክንያት ስለሚሆን ነው?
ግጭት ብንወድም ብንጠላም አለ። ስለዚህ ግጭትን እናጥፋው ብንል 10 ብንሞክር አንችልም። እንዲያውም እሱን ለማድረግ ስንሞክር ግጭትን ልናባብስ እንችላለን። ስለዚህ ግጭት መኖሩን ተቀብለን እንዴት አድርገን ነው በበጎ አይነት መንገድ የምንፈታው ብሎ መሄዱ ያዛልቃል። ማንነት የሚለው ጥያቄ ራሱ የግጭት መነሻ መሆን የለበትም። ምክንያቱም ማንነቴ ከአንተ ማንነት ጋር ለምን ይጋጫል? በ abstract በሆነ አይነት እንደው በአጠቃላይ ስንመለከተው ግን የኔን ማንነት ከአንተ ማንነት ጋር ተቃራኒ እንዲሆን አድርጌ ልተርጉመው እችላለሁ። ማንነት አንድ ትርጉም የለውም። አንድ አይነት ማንነት ብቻ አይደለም ያለው፣ ብዙ ማንነት አለ። እኔ መጀመሪያ ከሁሉ መጀመሪያ ሰው ነኝ። ከሁሉም ማንነቴ የሰውነት ማንነቴ ነው የሚበልጠው። ደግሞም ዝም ብሎ ለማንነት ለ label ለስም አይደለም። ከዛ ማንነት የመነጨ መብት አለኝ። እንግዲህ ማንነት ጠቃሚ የሚሆነው ምን አይነት መብት ይሰጠኛል፣ ከዛ የሚወጣ ምን አይነት መብት ይሰጠኛል። እኔ ሰው ስለሆንኩኝ በሰውነቴ ብቻ ማንም ሊነፍገኝ የማይችል መብት አለኝ። ይህ ነው እንግዲህ የተፈጥሮ ሰብአዊ መብት የምንለው። አሁን ደግሞ ከዛ አልፈን ደግሞ universal human rights በዓለም አቀፍ ምን ማለት ነው?
ዓለም አቀፍ የሰብአዊ መብት ማለት ነው።
የሰብአዊ መብት ሰው በመሆኔ ማንም ሰው ሊገለኝ አይችልም። ማንም ሰው ሊዘርፈኝ አይችልም። ማንም ሰው ያለ ሕግ ንብረቴን ሊወስድ አይችልም። ማንም ሰው ሊያጎሳቁለኝ አይችልም። ሰው በመሆኔ ይሄ መብት አለኝ። ይህን መብት ደግሞ ማስገደድ የምችለው ከጎረቤቴ ብቻ አይደለም፣ ከሀገሬ መንግስት ብቻ አይደለም። አሁን universal በምንለው ከዓለም መንግስታት ሁሉ ይህንን መብቴን ማስከበር እችላለሁ። ይህ ማንነቴ ይህ መብቴን ይሰጠኛል።
ለዚያ ነው የዓለም አቀፍ ሰብአዊ መብቶች ድንጋጌ ወይም Universal Declaration of Human Rights የሚለው የወጣውና መንግስታትም የተቀበሉት።
Exactly። ይህ እንግዲህ የማንነት አንድ መገለጫ ነው። ከዛ ደግሞ አልፎ ደግሞ እርግጥ የብሔራዊ ማለት የአገር ማንነት የዜግነት ያለኝ ዜግነቴ ደግሞ ያ ማንነት ዝም ብሎ በስም በ label አይደለም። ያ ማንነት የሚሰጠኝ መብት አለ። ያ ማንነት የዜግነት ማንነቴ በፖለቲካ ውስጥ ለመሳተፍ፣ ይበጁኛል የምላቸውን መሪዎች ለመምረጥ፣ በኢኮኖሚ ስርዓት ውስጥ ለመሳተፍ፣ አገሪቷ የምታተርፈውን ምርት ከዛ ድርሻዬን የማግኘት መቻል፣ ለዛም አስተዋጽኦ ለማድረግ መቻል፣ ልጆችን ለማስተማር፣ ከውጭ ጠላት ቢመጣ መንግስት እንዲከላከልልኝ፣ እነዚህ ሁሉ መብቶች ናቸው። ይህ የመጣው ከየት ነው? ከዜግነቴ ነው። ዜግነቴ ሌላው ማንነቴ ነው። ከዛ ደግሞ የብሔር ማንነት አለኝ።
ቅድም እንዳልኩ ለአንዳንድ ሰው ብሔርህ ምንድን ነው ብለህ ብትጠይቀው ቀላል መልስ ሊሰጥህ ይችላል። ለሌላው ሰው ደግሞ ከባድ ነው። ብሔርህ ምንድን ነው ብለህ ከምትጠይቀው ዜግነትህ ምንድን ነው የሚለውን መልስ በቀላሉ ሊመልስ ይችላል። ምክንያቱም ብዙ ብሔር ውስጥ ብዙ የተጋባና ብዙ እንትን ያለ ካለ ይችን አንዷን ብቻ መርጠህ ይሄ ብሔሬ ነው ማለት አትችልም ይሆናል። ግን ያም ሆነ ይህ ይሄ ነው ብሔሬ ካለ አንድ ሰው መብቱ ነው፣ መብቱ ነው።
መብት ነው።
ከዛ እንግዲህ እንጃ ምን አይነት መብቶች እንደሚመጡ አላቅም። ግን ለምሳሌ በቋንቋ ለማስተማር ልጆችን ምናምን ይላል። እሱ ከዜግነትም ማንኛውም ዜጋ ልጆቹን በቋንቋ አታስተምር ተብሎ ሊገደድ አይችልም። እና እንግዲህ ብሔር ሌላ ማንነቴን ነው። ከዛ በላይ ደግሞ professional ማንነት አለኝ። እኔ እንደዚህ ባለሙያ የራሱ ማንነት መብት የሚሰጠኝ፣ የተወሰነ ክብር የማገኝበት፣ የተወሰነ ገቢ የማገኝበት ይሄ ማንነቴ ነው።
ዛሬ እኛም እዚህ የጋበዝነው በዚህ ማንነቶት ነው።
ተመልከት። ከዛ በላይ ደግሞ የልጆች አባት ነኝ። ትልቅ ትርጉም አለው ይሄን ለኔ ማንነት። አንዳንድ ጊዜ ሌሎቹንም ማንነት መስዋዕት አድርጌ ይህንን ማንነት ከፍ የማደርግበት እንትን አለ። ከዛ በላይ ደግሞ ለባለቤቴም ባል ነኝ። በህብረተሰቡ ውስጥ ልዩ ልዩ ሚናዎች አሉ። እነዚህ ሁሉ ማንነቴን ይገልጻሉ። እንግዲህ አንዱ ትልቁ ችግር አሁን እኛ ሀገር ውስጥ ማንነት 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 የሚለው ጥያቄ የሚያጣላንና የሚያከራክረን ከነዚህ ሁሉ አንዷን ብቻ መርጠን እሷን አጋነን ይሄ ብቻ ነው ማንነቴን የሚገልጸው የሚለውን አቋም ስለወሰድን ነው እንጂ ኢትዮጵያ ውስጥ ማንኛውም ብሔር አለኝ ወይም ይሄ ነው ብሔሬ የሚል ሰው መብቱ ነው። ማንም በዛ ማንነቱን ለመግለጽ ግን እዛ ላይ ተመስርቶ ሌላውን ዜጋ ዝቅ ለማድረግ፣ ሌላውን ዜጋ ለመጠየፍ፣ ሌላ ዜጋ ላይ አድሎ ለማድረግ መብት የለውም። ይህ ማንነት እያለው ሊያቀራርበንና አንድ ሊያደርገን ደግሞ የሚችል ዜግነት ማንነት አለ፣ ኢትዮጵያዊነት አለ፣ ኢትዮጵያዊ ማንነት።
ኢትዮጵያዊ ማንነት
አሁን ሁላችን ኢትዮጵያዊ ማንነት ላይ ብናተኩር፣ የኢትዮጵያ ማንነት ላይ ስላተኮርክ የብሔር ባህልህን ተው ማለት አይደለም። እንዴት ሊሆን ይችላል? ግን ዜግነት ላይ ስናተኩር ይሄንን ሁሉ አቅፎ ሊያስተባብረን የሚችል፣ አብሮ ሊያሰራን የሚችል ማንነት አለን። ይሄም ይከበር። እስካሁን ድረስ መንግስት ሲያደርገው የነበረው ይሄንን ንቆ የብሔር ማንነትን ነበረ እንትን ሲል የነበረው። አሁን ዜግነት ላይ የቆመ ማንነት እሱ ላይ እንስራ። ይህንን ከሰራን ሁላችንም ሊያስተባብረን ይችላል። ያንን ሳንዘነጋ ያንን እንትን ስንል የብሔር ማንነት በምንገልጽበት ጊዜ ወይ በአሉታዊ አይነት መንገድ ወይም ደግሞ በአዎንታዊ አይነት መንገድ ልንገልጸው እንችላለን። አሁን አንዱ ችግር የዚህ የብሔር ብሔረሰቦች ቀን ምናምን ምናምን የሚባለው እንትን በእኔ ግንዛቤና በእኔ አስተያየት የሚያተኩረው የነበረው አንድ ባህል ከሌላው እንዴት እንደሚለይ ብቻ ሳይሆን ደግሞ indirectly ከውስጥ የሚገፋው ደግሞ የኔ ይበልጣል የሚል አይነት ስንትን እና ተመልከት፣ እኔ ስዘፍን፣ እኔ ስጨፍር፣ እኔ እንትን ስል ከዛ የላቅኩ አይደለም ወይ የሚል አይነት የስር እንትን አለው። ሌላው ያንን አሁን ጊዜው እንትን ያላለ የቅናት ወይም ደግሞ የፍርሃት ወይም ደግሞ የበታችነት የበላይነት እንግዲህ እናከብራለን ብለን የምናቀርበው ውስጣችን የመፍረክረክና ያለመስማማት ስሜትን ይዘራብናል እና competition ይሆናል። Competition ደግሞ እኮ positive competition እና negative competition አለ። ግን negative competition እንዴት አድርጌ ነው ያን ዝቅ አድርጌ ራሴን ከፍ የማደርግበት? ግን ይሄ አሁን ስንት ብሔር አለ ነው ኢትዮጵያ ውስጥ የሚባለው። ይሄ ብሔር ሁሉ ባህሉን በሚገልጽበት ጊዜ፣ ዘፈኑን በሚገልጽበት፣ እስክስታውን በሚገልጽበት ጊዜ የምንገልጽበት የተለያየ መንገድ አለን። እኔም በዚህ ነው approach የማደርገው፣ አንተም በዚህ ነው። አንተ ግን ultimately ዓላማው ማክበር ነው።
አንድ ኢትዮጵያን ይሰራል።
ይህን በዓል፣ ይህንን ሁኔታ። ይሄ ደግሞ የእኔ ብቻ አይደለም፣ የእኛም ነው። ቅድም እንዳልኩ ለምሳሌ አንድ ሲጨፈር የዚህ ብቻ ባህል ነው ከማለት የሁላችንም ባህል ነው። አንተምና ሰልጥንና አብረህ ጨፍር። ምናልባት በአማርኛ እስክስታ ስትወርድ የሚሰማህን እና አሁን በዚህ በኦሮምኛ ስትጨፍር የሚሰማህን እንትን ምናልባት different experience ልታገኝ ትችላለህ። ስለዚህ የሁላችን ጌጥ፣ የሁላችን እንትን። ስለዚህ ይህንን ማጎልመስ፣ የባህልህ ያልሆነውን ማጎልመስ እነዛን ብቻ አይደለም እንትን ራስህንም ማጎልመስ ነው። ተመልከት እንዴት እንደሚቀይረው አስተሳሰቡ። አሁን ለምሳሌ አንዳንድ የተጀመረ pattern አለ፣ በጣም በእኔ እንትን ደስ የሚል። አሁን አንዳንድ የትግርኛ ዘፈን በትግርኛ ይጀምርና በኋላ አማርኛ ያስገባበታል።
አማርኛ mixed የሆነ
አዎ፣ አማርኛ እንግዲህ ሌላም ቋንቋ ያስገባ እንደሆነ አላወቅኩም። ግን ይህን በሚያደርግበት ጊዜ ይህንን ዘፈን አሁን የምትሰማው ከተለያየ ባህል አንጻር ስለሆነ ይህ የትግሬ ዘፈን ብቻ አይደለም፣ ይሄ የእኛም ነው፣ ይሄም የኔ ነው። የነሸጠህ እንደሆነ ትግሬ ስለሆንክ ብቻ አይደለም የሚነሽጥህ፣ የሌላም ብሔር እንትን ብትሆን በዛ ሙዚቃ ትነሸጣለህ ማለት ነው። አብሮ መነሸጥ አንዱ የመተባበር የማስተሳሰሪያ መንገድ ነው።
የማስተሳሰሪያ መንገድ ነው።
በተለይ የ entertainment ሚዲያዎች እዚህ ላይ ትልቅ አስተዋጽኦ ሊያደርጉ ይችላሉ።
ልክ ነው፣ ልክ ነው።
ወይ ሊያጣሉን ይችላሉ፣ ወይ ሊያስፈራሩን ይችላሉ።
ጥበብ በራሱ ባህልን ማጎልበት ወይም ደግሞ የአንድን ባህል የበላይነት ማሳየት በ positive ም ቅድም እንዳሉት በአሉታዊም በአዎንታዊም ጎን ትልቅ ሚና ሊጫወት ይችላል እና እንዳሉት ትልቅ
አዎ። አዎ። ስለዚህ ወደ ጥያቄ ልመለስና ይሄ የማንነት የሚለው እንትን እንዳያያዛችን ነው። አያያዛችን ወይ እንድንጣላና እንድንፍረከረክ ያደርገናል፣ ወይም ደግሞ እንድንቀራረብ ያደርገናል። እንድንቀራረብ የሚያደርገን የንዑሳዊ ማንነታችንን እንደጠበቅን ሆኖ ከዛ የበለጠ ታላቅ ማንነት እንዳለን አለመዘንጋት፣ እዚያ ላይ ትኩረት አድርገን ማለት የሚያገናኘን ላይ ትኩረት አድርገን የሚለያዩንን መመልከት ትልቅ ልዩነት ነው ያለው። የሚለያዩን ላይ ቆመህ የጋራህን ለመመልከት አስቸጋሪ ነው። ምክንያቱም አይምሮህን occupy የሚያደርገው መለያየትህና ምን ያህል ከሌላው ልዩ እንደሆንክ ነው። አሁን ሀገራችን ውስጥ የነበረው ችግር ይሄ ነው። እዛ ላይ ቆመን እስቲ ስለ አገር አንድነት እንነጋገር ብትል ቶሎ ብሎ ይፍረከረካል። ግን አገር ማንነት ላይ ቆመህ ይሄ የጋራ እንትን አለን ብለህ እዚህ ላይ ቆመህ አሁን እስቲ የሚያለያዩን ምንድን ናቸው፣ በተለይ የሚያጣሉን ከሆነ እንዴት አድርገን እንያዛቸው ብለህ ስትመለከት ለእነሱ መፍትሄ ለማግኘት በጣም ቀላል ነው።
ቀላል ነው። አመሰግናለሁ ፕሮፌሰር።
ይህ ነው እንግዲህ የአመራር ጥያቄ ያልኩበት።
እስኪ ወደ እረፍት ከመሄዳችን በፊት ፕሮፌሰር አንድ ጥያቄ ልጠይቅና ከዛ በኋላ በሚኖረን ጊዜ ሰዓታችንም እያለቀ ስለሆነ የዚህ የእርቀ ሰላም ኮሚሽኑ ጉዳይ ላይ እንወያያለን። እንደው እርቅ ስንል ለበዳይም ለተበዳይም አንዳንድ ጊዜ ትንሽ አስቸጋሪ ነገር አለው የሚል አንድምታ አለ። ባለፈው ጊዜ የእርሶን profile ለማየት ጉግል ሳደርግ በዩኒቨርሲቲ ውስጥ በዩኒቨርሲቲ page ገብቼ አንዲት short አጭር ክሊፕ አይቼ ነበርና በዳይ ሰው በድያለሁ ብሎ ሰው ፊት ለመቅረብ ክብሩንም ውጦ ይሄ መኩራራቱንም በሙሉ አስተንፍሶ እጁንም ወደኋላ አድርጎ እንደው ተሸማቆ ነው የሚናገረው እና ክብርን ዝቅ ማድረግ በራሱ ለበዳዩም ከባድ ነው። የተበደለውም ሰው ያንን በደሉን ለመርሳት፣ ያንን ቂሙን ለመርሳት፣ ቁስሉን ለመርሳት ከራሱ ጋር እየተናነቀ ነው ሰው ፊት የሚቆመው እና ይሄን ስሜት በእርቅ ውስጥ እንዴት አድርገን ነው የምናየው?
አዎ፣ እንግዲህ ለእርቅ ከባድ መሰናክል ከሆኑት ነገሮች ሁለቱ የጠቀስካቸው ናቸው። እዚህ ላይ እንግዲህ ወሳኙ የሂደቱና የሂደቱ አያያዝ ነው። የሂደቱ አያያዝ ስል ይቅርታ መጠያየቅ የበዳይ እንዳልከው አንደኛ ይህንን በድያለሁ ብሎ ለመናገር ትልቅ risk ነው የሚወስደው። አንደኛ ተደብቆ የነበረ ከሆነ ይሄ በገሃድ አደረገው ማለት ነው። በገሃድ ሲያደርገው ብዙ consequence አለው። ለምሳሌ ቅድም ያልከው የደቡብ አፍሪካ ምሳሌ፣ አሁን አንዱ አደባባይ ላይ እንደዛ ስለተናገረ ቤተሰቦቹ እንኳን አያውቁም ነበር።
ጠዋት ግሩም አባት ነው፣ ግሩም እንትን ነው፣ ከቤት ከሚስቱ ጋር ሳስመው ነው ከቤት የሚወጣው። ቀን ቢሮ ሲሄድ የሚያደርገው torture፣ የሚያደርገው ስቃይ፣ ሌሎች ላይ እንትን የሚያደርገው ስቃይ እሱም ሊታመን የማይችል እንትን ነው። ከዛ ያንን ያደርግና ማታ ቤት ደግሞ እንደዚሁ ሰላማዊ ሆኖ ልጆቹን ስሞ ቤት ይገባል። ምን ምን
ሁለት ማንነት ይዞ።
አዎ። እና ይህንን አሁን አደባባይ ሲያደርግ ልጆቹ፣ ሚስቶቹ፣ ሚስቱ ልታምነው አልቻለችም። በዛ ምክንያት ቤተሰቡ ተፈታ። መልሶም እንትን ሊል አልቻለም። እና በድያለሁ ብሎ መናገር ቀላል አይደለም። ከዛ በላይ ደግሞ ያው የ dignity የክብር ጉዳይ አለ። እንዴት አድርጌ በተለይ ያልተጣጣመ status ከሆነ ያላቸው ከዚህ ዝቅ ብዬ እንዴት ይሄንን አደርጋለሁ ምናምን፣ ወይም ደግሞ ይሄንን ውሸት እየደጋገምኩ እንትን ብል ሰውንስ ያምነው ይሆናል ወይ ውሸቴን የሚል አይነት እንትን ሊኖረው ይችላል። ስለዚህ በዳይን እዛ ደረጃ ላይ ማድረስ ቀላል አይደለም። በተበዳይ በኩል አንድ ተበዳይን ብዙ ጊዜ የሚጎዳው በእኔ ግምት የተደረገበት ጉዳት ብቻ ሳይሆን ብዙ ጊዜ ጉዳቱ አልፏል። በተለይ ለብዙ ጊዜ የሆነ እንትን ከሆነ ከስንት ዓመት በኋላ ጉዳቱ አልቋል። ግን ተበዳዩ በአእምሮ ያንን ጉዳት እያሰላሰለ የዛሬ 15 ዓመት የተፈጸመበትን ጉዳት ዛሬ እንደ አዲስ ነው እንትን የሚያደርገው እና በዛ ምክንያት ራሱን ነው ያሰቃየው ያንን እያስታወሰ። ስለዚህ ያለፈውን አሁናዊ አድርጎ ልክ አሁን እንደተደረገ ነው የሚሰቃየው ያለው ተበዳዩ። እና እስቲ ይሄንን ሸክምህን አረፍ አድርገው፣ እስቲ ለራስህ ነፃነት ፍቀድ፣ እስቲ ይሄንን ሁኔታ ተመልክተው። 15 ዓመት በፊት የተደረገ ነው። 15 ዓመት ኖረሃል። ይህም ስቃይ ተደርጎብህ ያንን ተቋቁመህ ይሄን ያህል ኖረሃል። ጊዜ እያለፈ ሲሄድ ደግሞ የሆነውን እንዳልሆነ ለማድረግ እንደማትችል ማወቅ አለብህ። ምክንያቱም የሆነ ነገር 10 ብትፈልግ እንዳልሆነ ማድረግ አትችልም። እና ለራስ እረፍት ስጥ ብሎ እንግዲህ ይቅርታ የምንለው እሱን ነው። ወደዛ ለማድረግ ቀላል አይደለም። ግን ሂደቱ ይህንን የሚያካሂደው ባለሙያ ምን አይነት ሙያ አለው ማለት የሚፈጥረው environment፣ የሚፈጥረው አካባቢ ምን ያህል በዳዩንም ተበዳዩንም የሚያበረታታ አካባቢ ነው። እንዳልኩህ እርቅ ራሱ ድርድር ነው። እርቅ ውይይት ነው። እዛ ውይይት ውስጥ ምን አይነት መተማመንን ነው የምትፈጥረው? ይሄም በዳዩም አይ የመጣ ይምጣ በደሌን admit ማድረግ አለብኝ እንዲል፣ ይሄኛውም ደግሞ አይ ተሰቃይቻለሁ ግን ለወደፊቱ ስል እስቲ እንደገና ሁለተኛ እድል ልክፈት የሚል ደረጃ ላይ እንዲደርስ ምን አይነት ድጋፍ እያደረግክ ነው የምትመራው?
ወሳኙ እሱ ነው።
በጣም ወሳኝ ነው። በጣም ወሳኝ ነው።
እስኪ ተመልካቾቻችን ከፕሮፌሰር ጋር እያደረግነው ያለው ውይይት ቀጥሏል። አሁን ወደ መጨረሻችን መድረሳችን ነው። ፕሮፌሰር ለእናንተ እጅግ በጣም ልታተርፉበት የምትችሉት ጠቃሚ ሀሳብ እየሰጧችሁ መሆኑን ከልብ እናምናለን። አብረን እንቆይ። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን የአክብሮት ግብዣችን ነው። ተመልሰናል ተመልካቾቻችን። ውይይታችን እያደረግን ያለ ነው በግጭት አፈታትና በእርቀ ሰላም ዙሪያ ነው። ፕሮፌሰር ሕዝቅያስ አሰፋ አጠገብ ያሉ ዓለም አቀፍ የግጭት አፈታትና የእርቀ ሰላም ምሁር ናቸው። ከእሳቸው ጋር የምናደርገውን ውይይት ወደ ማጠቃለሉ ተቃርበናል። ፕሮፌሰር፣ አሁን እስኪ ወደ መጨረሻችን ድረስና ካለንም ሰዓት አንጻር በዋናነት እስካሁን ድረስ እንግዲህ የሆነ ሆኗል። አሁን አዲስ በመጣው የዶክተር አብይ አስተዳደር የእርቅ ጉዳይ ትኩረት የተሰጠው ይመስላል። ለዚህም እንደ መነሻ ዶክተር አብይ መጀመሪያ የጠቅላይ ሚኒስትርነት ስልጣናቸውን በተረከቡበት ወቅት ባደረጉት ንግግር የመጨረሻ መስመር ላይ ቀሪው ዘመን የእርቅ የሰላምና የፍቅር ዘመን ነው ብለው ተናግረው ነበረ። ከዛ በኋላ በነበሩት ሂደቶች እንግዲህ ሁላችንም እንዳየነው በኢትዮ ኤርትራ መካከል የነበረው ግጭት እና ውጥረት ልንለው እንችላለን። ውጥረቱ ወርዶ ሰላም የሌለበት ጦርነትም የሌለበት አይነት ሁኔታ ላይ ነበር የነበረው። አሁን ወደ ሰላም ተገብቷል። የሰላሙ ሂደትም መስመር እየያዘ ነው። ህዝቦችም እየተቀራረቡ ነው። ከዛ ባለፈ እንግዲህ ከሌሎችም አካላት ጋር እንደዚሁ ተመሳሳይ የሆነ የእርቅ የሰላም ስምምነቶች ተደርገዋል። ብዙ የፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተዋል። ከሀገር ተሰደው ወጥተው የነበሩ ብዙ የኢትዮጵያውያን ዜጎችም ወደ ሀገራቸው ለመመለስ እድሉን አግኝተዋል። በዚህ ጊዜ አሁን ደግሞ አንድ ኮሚሽን ተቋቁሟል፣ የእርቀ ሰላም ኮሚሽን የሚባል። ይህ የእርቀ ሰላም ኮሚሽን ላይ እንግዲህ ከእርሶ ጋር ልናወራ ነው ባለችን ጥቂት ሰዓት፣ ምናልባትም ሰፊ ጊዜ የሚያስፈልገው ስለሆነ እንደ ሀሳብ አሁን የተወሰነ ነገር ነካ ነካ እናድርግና በሚቀጥለው ጊዜ እንወያይበታለን። ይህ የሰላምና እርቅ ኮሚሽን ሲቋቋም በደቡብ አፍሪካ እውነት አፈላላጊና እርቅ ኮሚሽን ወይም Truth and Reconciliation Commission የሚባል ነበረ። በሩዋንዳ ደግሞ የአንድነትና እርቅ ኮሚሽን የሚባል ነበር የተቋቋመው። እኛ ጋር የሰላምና እርቅ ኮሚሽን የሚል አለ እና ተመሳሳይ አንድምታዎች ያሏቸው ይመስለኛል። አንዳንዶች እውነት ከሌለበት እርቅ ሊመጣ አይችልም ይላሉ። ምንድነው? It's only the truth that can bring healing and reconciliation የሚል። ስለዚህ የኛ የሰላምና እርቅ ኮሚሽን ብለን ስንል እነዚህን ነገሮች ወደ እውነት ጫፍ አምጥተን እርቅ መፍጠር የምንችልበት ሂደት ነው ወይ? እንደው ጠቅለል አድርገው ሲመለከቱት ይህን ኮሚሽን መቋቋምንስ እንዴት ነው የሚያዩት? ሁለቱን ጥያቄ ይዤ ልነሳ።
በመሰረቱ የዚህን ኮሚሽን ያቋቋመውን ሕግ ረቂቅ ነው ያየሁት እንጂ ሕጉን አላየሁትም። ስለዚህ ስለ ሕጉ ብዙ መናገር አልችልም። እርግጥ ከተለያዩ ሁኔታዎች እንዳየነው እንደዚህ አይነት ኮሚሽኖች ለእርቅ አስተዋጽኦ አድርገዋል በብዙ ሀገሮች ውስጥ። ግን እያንዳንዱ ሀገር የወሰደው ሂደት የተለያየ ሂደት ነው። ቅድም የደቡብ አፍሪካን ተነጋግረን ነበር። የሩዋንዳ አሁን ይለያል። ያው እርግጥ ህዝብ ለህዝብ ነው የተላለቀው፣ የብሔር ግጭት ነው። ግን ህዝብና ህዝብ ነው የተላለቀውም ስንል በጣም መጠንቀቅ አለብን። እዚህ ላይ ነው አንዱ ጥንቃቄ የሚያስፈልገው። ምክንያቱም ብሔርና ብሔር እናስታርቃለን ስንል ያለው እሳቤ ህዝብና ህዝብ ተጣልቷል ነው። ህዝብና ህዝብ ከተጣላ፣ አዎ ህዝብና ህዝብ የተጣላበት ብዙ ምሳሌዎች አሉ። ጀርመን ውስጥ አይሁዳውያንና ጀርመኖች 6 ሚሊዮን አይሁዳውያን ነው የገደሉት። ሩዋንዳ ውስጥ በ3 ወር ውስጥ 800,000 ሰው ነው ያለቀው በሁቱዎችና በቱትሲ።
ሁቱና
ግን አሁን ጀርመን ሀገርም ውስጥ ቢባል ሁሉም ጀርመናዊ ማለት አይሁዳ በጅምላ የአይሁዶች ጠላት ነው ማለት አይቻልም። አይሁዶችን የደበቁ በዛን ጊዜ የነበረውንም ፖሊሲ ተቃውመው መስዋዕት የከፈሉ ብዙ ጀርመኖች ነበሩ። በሩዋንዳና በሩዋንዳ ውስጥ ቱትሲዎች ሲፈጁ ደብቀው ከግድያ ያዳኑ ብዙ ሁቶች ነበሩ። እና በጅምላ ጠላቱ ሁቱ ነው፣ ተጎጂው ቱትሲ ነው ማለት አይቻልም። በደልም የተባለ እንደሆነ ለበደሉ ቱትሲዎች ማስተዋጽኦ ያደረጉ ቱትሲዎች ነበሩ። እና ህዝብና ህዝብ ተጣላ ስንል ያለው አደጋ ምንድን ነው? በጅምላ ፍርጃ ውስጥ እንገባለን። በጅምላ ፍርጃ ውስጥ ከገባን አንዱ እንግዲህ ቅድም እንዳልኩት ችግሩን ከማሻሻል ፈንታ ወደ ችግሩ ማባባስ የሚወስደው ምንድን ነው? ለምሳሌ አንድ ሰው የሞተ እንደሆነ እገሌ ገደለው አይደለም የሚባለው፣ የዚህ ብሔር ሰዎች እገሌን ገደሏቸው፣ የቱትሲዎች ሁቱን ገደሉ። ይሄ ሲባል እንግዲህ ሁቱ በቀል ከፈለገ ያንን ሰው የገደለውን ሰው አይደለም ሄዶ የሚቀጣው፣ በጠቅላላ ቱትሲ
የብሔሩ አካል የሆነ ማንኛውንም ሰው
ማንኛውም ሰው ይገላል። የኛው ብሔር ደግሞ ይደግማል። በዚህ አይነት እውነተኛ ያልሆነውን የብሔር ግጭት የብሔር ግጭት እንዲሆን አደረግነው ማለት ነው። ስለዚህ እዛ ላይ መነሻው ራሱ ትንሽ በጥንቃቄ መያዝ አለበት። ብዙ ጊዜ ብሔር ለብሔር ወይም ህዝብ ለህዝብ ሳይሆን በህዝብ ስም ልሂቃን፣ መሪዎች፣ በዛም ደግሞ ብዙ ጊዜ ተጠቃሚዎች ሰውን በማነሳሳት እርስ በርስ የሚያጣሉበት ሁኔታ ነው ያለው እና በዛ ስንመለከተው ትንሽ ያለው scope ጠበብ ሊል ይችላል እና አያያዙንም በመጠኑ ቀለል ሊያደርገው ይችላል። እርግጥ ከልሂቃን ጋር መስራት ቀላል ነው ማለት አይደለም። ብዙ ጊዜ ለችግሮች መነሾች እነሱ ናቸው ነን። ለችግሮች መፍትሄ ደግሞ ብዙም ሚና አለን።
እንደው እንዴት ያዩታል? ጠቅላላ አድርገን ስናየው እንደው የኮሚሽኑ መቋቋም
ያው የኮሚሽን መቋቋም እና ስራው ብዙ ነው። እንግዲህ ምን ያህል ሰዎች ኮሚሽን ውስጥ እንደሚሳተፉ ሂደቱ ራሱ ወሳኝ ነው። በምን አይነት ሁኔታ ነው ይህ ሂደት የሚካሄደው? አንዳንድ ጊዜ አሁን ኮሚሽኑ እንደ እንትን እንደሚለው ከላይ ይጀምርና ወደ ታች የሚሄድ ሂደት ነው። በሌላው ሁኔታ አሁን ብዙ ዓለም ውስጥ የሰራሁበት እንትን አለ፣ ከታች ጀምሮ ወደ ላይ የሚሄድ ነው እና ያለው አንድምታ የተለያየ ነው። ከታች ጀምሮ ወደ ላይ በሚሄድበት ጊዜ ጭብጦቹ ይበልጥ እየተበጠሩ ያሉት ነገሮች ዝም ብሎ በጠቅላላ ከማየት more specific እየሆኑ የትኞቹ ሁሉም ነገር እርቅ ያስፈልገዋል ማለት አይደለም። አንዳንድም እርቅ የማያስፈልገው ነገር አለ። ማለት እርቅ ቅድም እንዳልኩት ሰባቱን step ኦች ተከትሎ የሚሄድ ሂደት፣ አንዳንዱ በሪፎርም ሊስተካከል ይችላል። ለምሳሌ ለቡድኖች መጣላት የኢኮኖሚ ሽኩቻ፣ ፉክክር ከሆነ ያንን የኢኮኖሚ ችግር address በማድረግ በመካከላቸው ያለውን ግጭት እንትን ማድረግ ይቻላል። ስለዚህ ይህን ሁሉ እያበጠረ የሚሄድ አይነት process ሊሆን ይችላል። ወይም ደግሞ አንዳንዱ ታሪክ ላይ የሚያተኩር ሊሆን ይችላል። ሌላው ደግሞ አይ የወደፊቱን እንመልከት የሚል ሊሆን ይችላል። ስለዚህ እነዚህ ሁሉ ሂደቶች ናቸው እና በየት መስመር ነው የሚሄደው የሚለውን at least ረቂቁ ሕግ ላይ አላየሁትም እና ግን እነዚህ ሁሉ በደንብ መታሰብ ያለባቸው ነገሮች ናቸው።
እንደው እንደ መነሻ ያው መቼም የዚህ እንትን የኮሚሽኑ መቋቋም በአገሪቱ ውስጥ እርቅን ለማምጣት በመንግስት በኩል ያለውን ቁርጠኝነት፣ የአመራሩን ቁርጠኝነት ቅድም ሲጠቅሱት የነበረውን ነገር እሱን ያሳያልም ከሚል መነሻ ነው። በእርግጥ ሰፊ ነገር ነው። ቅርብ ጊዜ ነው የህዝብ ተወካዮች ምክር ቤት የሚያጸደቀው። ገና በነጋሪት ጋዜጣ ታትሞም አልወጣም። ከወጣ በኋላና ሂደቱ ከተጀመረ በኋላ ፕሮፌሰር በዚህ ጉዳይ ላይ ጋብዘነዎት እርስዎን በሰፊው እንደምንወያይ ተስፋ አለኝ። በተለይ ደግሞ በሂደቱ ውስጥ ያው ካሎት ሰፊ ልምድና ዓለም አቀፍ ተሞክሮ አንጻር በጉዳዩ ላይ ተሳታፊ ሊሆኑ እንደሚችሉ አስባለሁ። ያው የገቡበትም እንደሆነ አውቃለሁ። ስለዚህ ከዚህ አንጻር የተሻለ ነገር ይሰራል፣ በሀገራችንም ውስጥ እንደ ሌሎቹ ሀገሮች እርቅን በማምጣት በኩል ትልቅ ተግባር ይፈጸማል የሚል ሀሳብ አለኝ። ሌላ ጊዜ ውይይት እናደርግበታለን። ከዛ ባሻገር ደግሞ አሁን እዚህ የጻፉት የሰላምና እርቅ ትርጉምና መንገዶች የሚል መጽሐፍ እንዲህ በአንድ ፕሮግራም ብቻ ቁጭ ብለን ተወያይተን የምንጨርሰው ጉዳይ አይደለም። በውስጡ እጅግ በጣም ብዙ ሀሳቦችን የያዘ ነው። ለኢትዮጵያ መንግስትም ይሁን ለሌሎች እርቅን እንዴት ማካሄድ አለብን ብለው ለሚያስቡ አካላት፣ በተለይ ደግሞ እኛ አሁን ላለንበት ሂደት ጠቃሚ የሆነ አስተዋጽኦ ሊኖረው እንደሚችል እገምታለሁ። እኔም በደንብ ላንብበውና በዚሁ በመጽሐፍ ጉዳይ ላይና ከእርቅና ሰላም ኮሚሽኑ ጋር በተያያዘ እንደገና ሌላ መድረክ ፈጥረን በጋራ ቁጭ ብለን ከእርስዎ ጋር እንወያያለን። እዚህ ድረስ መጥተው ይህንን እጅግ ድንቅ የሆነ አተያይ ለተመልካቾቻችን ስላካፈሉልን ፕሮፌሰር ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በፕሮግራሙ ተከታታዮች ስም ምስጋናዬን ማቅረብ እወዳለሁ። እጅግ በጣም አመሰግናለሁ ፕሮፌሰር።
በጣም አመሰግናለሁ።
አመሰግናለሁ። ተመልካቾቻችን እንግዲህ ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበረ። ከፕሮግራማችን ብዙ እንዳተረፋችሁ እምነት አለን። በሚቀጥለው ጊዜ በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ ለሁላችሁም ሰላም እንመኛለን።